ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ክቡራን ተመልካቾቻችን ከቢዝነስ የሰዓቱ ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። ኢትዮ ቴሌኮም በ2017 በጀት ዓመት አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ ማቀዱን አስታወቀ። ተቋሙ የደንበኞቹን ቁጥርንም ወደ 83 ሚሊዮን ለማሳደግ ግብ ማስቀመጡን ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ገልጿል። አለም ይልፉ ተጨማሪ አላት።
ኢትዮ ቴሌኮም ባለፉት ጥቂት ዓመታት እያከናወናቸው ባሉ የዲጂታል ቴክኖሎጂ ስራዎች ከግለሰቦች አልፎ የተቋማት አቅምን በማሳደግ ረገድ ሰፊ ድርሻ እየተወጣ እንደሚገኝ ይገለጻል። የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩም የተቋሙን የ2017 እቅድ አስመልክቶ በሰጡት መግለጫ የሀገርን ኢኮኖሚ የሚያሳድጉ ስራዎች ላይ በትኩረት እንደሚሰራም ጠቁመዋል።
ግብርና፣ ማኒፋክቸሪንግ፣ እንደዚሁም ሌሎች ኢንዱስትሪዎች፣ ትምህርት፣ ጤና፣ የመንግስት አገልግሎቶች ተደራሽ እንዲሆኑ፣ ውጤታማ እንዲሆኑ፣ አጠቃላይ በሀገር ምርት እድገት ላይ ቀጥተኛ የሆነ አስቻይ ሚና እንዲጫወት በርካታ የዲጂታል solution ኦችን ይዘን እንቀርባለን ብለን ወጥነናል ማለት ነው።
ዘላቂና አስተማማኝ አገልግሎት መስጠት ዋነኛው የኩባንያው ዓላማ መሆኑን የገለጹት ዋና ስራ አስፈጻሚዋ በተለይ አገልግሎቱን ለማያገኙ አካባቢዎች ትኩረት በመስጠት በ1 ቢሊዮን ዶላር በጀት የማስፋፊያና የመሰረተ ልማት ግንባታ ስራዎች የ2017 የትኩረት አቅጣጫ ነው ብለዋል።
ከዚህ ቀደም የገነባናቸውን መሰረተ ልማቶቻችንን የማጠናከር፣ አገልግሎት ጥራታቸው የተሻለ እንዲሆን የማድረግ፣ አዳዲስ መሰረተ ልማቶችንም እንደዚሁ መገንባት፣ አጠቃላይ አሁን ያለንን የቴሌኮም ሽፋን፣ የሞባይል ኔትወርክ ሽፋንም የሌሎቹንም ጨምሮ ማለት ነው፣ በመላው ሀገራችን የተሻለ ሽፋን እንዲኖረንም የማስቻል ስራ እንሰራለን ማለት ነው። ይህን ለማድረግ የሚያስችልን 1298 የአዲስ የሞባይል ጣቢያዎች እንገነባለን ማለት ነው። ከሞባይል ጣቢያዎቻችን ባሻገር እንደዚሁም ደግሞ የፋይበራችንን infrastructure ኣችንን ማለት ነው፣ ወሳኝ የሆነውን backbone የምንለውን መሰረተ ልማታችንም ላይ እንደዚሁም የማስፋፊያ ስራ እንሰራለን ማለት ነው። ወደ 920 ኪሎ ሜትር የሚሆን የ backbone fiber ማስፋፊያ ይኖረናል። ወደ 800 ኪሎ ሜትር የሚሆን rehabilitation ስራ እንሰራለን። እንደዚሁም ደግሞ የ international gateway capacity ያችንንም እንደዚሁ እናሳድጋለን ማለት ነው።
በተያዘው በጀት ዓመት የደንበኞቹን ቁጥር ወደ 83 ሚሊዮን ለማድረስ ያቀደው ኢትዮ ቴሌኮም የገቢ ማሳደግ አቅምን ማጎልበት ላይ ግን አጠናክሮ እንደሚቀጥል ተነስቷል።
ያጠናቀቅነው በጀት ዓመት እንደምታስታውሱት ደንበኞቻችንን ቁጥር 78 ሚሊዮን አድርሰን ነው ያጠናቀቅነው። በዚህ በጀት ዓመት በ2017 ደግሞ ሲጠናቀቅ 83 ሚሊዮን ለማድረስ አቅደናል ማለት ነው። ይሄም ማለት በ6% ለማሳደግ ወይም ደግሞ ተጨማሪ 5 ሚሊዮን ደንበኞችን ለማፍራት አቅደናል ማለት ነው። ከገቢ አንጻር ያቀድነው በባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። 2017 ሲጠናቀቅ 163.7 ቢሊዮን ለመድረስ ወይም ለማሳካት አቅደናል ማለት ነው።
ኢትዮ ቴሌኮም ከፊታችን መስከረም 11 ጀምሮ ለደንበኞች ትልልቅ ሽልማቶችን የሚያስገኝ ኢትዮ 130 የተሰኘ ውድድር ማዘጋጀቱንም ገልጿል።
በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን በአገር ውስጥ ባለሀብቶች የተቋቋመው የአቲ የድንጋይ ከሰል ማበልጸጊያ ፋብሪካ ለሲሚንቶ ፋብሪካዎች የሚያስፈልገውን ግብዓት በአገር ውስጥ ለማሟላት እየሰራ መሆኑን ገለጸ። ፋብሪካው በሰዓት 150 ቶን የድንጋይ ከሰል እያመረተ ይገኛል። ጫልቱ ጎሎልቻ ያቀርበዋል።
ኢቲ የማዕድን ልማት አክሲዮን ማህበር በ1 ቢሊዮን ብር የተቋቋመና የታጠበ የድንጋይ ከሰል ምርት ለሲሚንቶ ፋብሪካዎች የሚያቀርብ ነው። ፋብሪካው የሚገኘው በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ተርጫ ዙሪያ ወረዳ ነው።
ለማጠብ ማሽን ላይ ለመጨመር ያዘጋጀነው ድንጋይ ከሰል ነው።
ይኸኛው ወደፊት ያለው
ያለቀ፣ ታጥቦ ያለቀ ወደ ሲሚንቶ ፋብሪካ ተጭኖ የሚሄድ ነው። ይሄ ንጹህ ከሰል ነው።
የታጠበ ድንጋይ ኖራ ጋር ተቀላቅሎ ሲሚንቶ ይሆናል። ሲሚንቶ የታጠበ ድንጋይ ከሰል የሚባለው የመጨረሻው ውጤቱ ይሄ ነው። ፊት ለፊታችን ያለው ያልታጠበ ነው፣ ገና ተቆፍሮ የመጣ ነው።
ከእውነተኛው ከሰል ጋር የሚያያዝ ነገር አለ?
አያያዝም። ይሄ ማዕድን ነው። ማዕድን በተለይም ወርቅ አለ፣ ድንጋይ አለ፣ አሸዋ አለ፣ pumice የሚባል አለ። እንደዛው ይሄም ከማዕድን ዘርፉ አንዱ ነው።
የከሰል እጥበት ቴክኖሎጂ ወደ ኢትዮጵያ ሊታሰብ የቻለው አገሪቷ የነበሯቸውን challenge ኦች በተለያዩ ደረጃ ይመረምር የነበረው በጠቅላይ ሚኒስትር ጽሕፈት ቤት ስር የሚገኘው የ macro economic team በሀገሪቷ ውስጥ ያለውን የሲሚንቶ እጥረት ለማቃለል ምንድን ነው በዚህ ደረጃ እጥረት ውስጥ የዋጋ ውስጥ መናር የሚለውን ነገር በሚመረምርበት ጊዜ ለዚህ ሁሉ እጥረት ለዚህ ሁሉ የዋጋ መናር ትልቁን አስተዋጽኦ የሚወስደው የድንጋይ ከሰል፣ ምክንያቱም ሲሚንቶን ለማምረት ከሚወጡ ወጪዎች የኃይል ወጪ ነው። ኃይል ደግሞ የኢትዮጵያ ሲሚንቶ ኢንዱስትሪ የሚጠቀመው ከሰልን ነው። ስለዚህ ይሄ ከሰል ነው አንደኛ በሀገር ውስጥ እንደ ልብ አይገኝም። ሁለተኛ ከውጭ የዚያን ጊዜ በነበረው ስታቲስቲክስ እስከ 2018 ባለው በአማካይ በአመት እስከ 285 ሚሊዮን ዶላር እየመጣ ከውጭ የሚመጣ ስለነበረ አንድ team ተዋቅሮ የሀገሪቷን የድንጋይ ከሰል አቅርቦት ለመፍታት ዋናው ነገር የከሰል ማብላያ ፋብሪካ ወይም ከሰል ማጣጠቢያ ፋብሪካ ያስፈልገናል።
ኢቲ የማዕድን ልማት በውጭ ምንዛሪ ወደ ኢትዮጵያ ይገባ የነበረውን የታጠበና የበለጸገ የድንጋይ ከሰል በሀገር ውስጥ ምርት ለመተካት በ2014 ዓ.ም ፍቃድ ወስዶ ግንባታውን አጠናቆ ወደ ስራ ገብቷል።
ኢቲ ሙሉ በሙሉ ማለት ይቻላል በኢትዮጵያውያን እና በትውልደ ኢትዮጵያውያን የተመሰረተ ኩባንያ ነው።
ከፋብሪካው ተከላ ጀምሮ በኋላም operation ኑ complicated እየሆነ ይመጣል። በጣም እየበዛ በመጣ ቁጥር እና አካባቢ የነበረውንም resource ከግምት ውስጥ በማስገባት የዛኔ የነበረንንም የኢንቨስትመንት አቅም በማየት በ150 ቶን በሰዓት የሚያጥብ ፋብሪካ ለማቋቋም ነው ውሳኔ ላይ ደርሰን economic feasibility ውንም በዛን የሰራ ነው።
የከሰል ማበልጸጊያ ፋብሪካው ማሽኖቹ ከቱርክ ሀገር ተገዝተው የመጡ ሲሆን ተከላውም በቱርክ ባለሙያዎች የተከናወነ ነው።
İsmim Selim Girgin, Türkiye, Kütahya.
ሰሊም ግርጊን እባላለሁ። ቱርካዊ ነኝ። በሁለት የድንጋይ ከሰል ማበልጸጊያ ፋብሪካዎች ውስጥም ሰርቻለሁ። ቱርክ ሀገር ብዙ የድንጋይ ከሰል ማበልጸጊያ ፋብሪካዎች አሉ። እኔ የምሰራበት በሰዓት 600 ቶን ያልታጠበ የድንጋይ ከሰል በማብላላት የሚያበለጽግ ነበር። ዳውሮ ያለው ይህ ፋብሪካ ደግሞ በሰዓት 150 ቶን የድንጋይ ከሰል አጥቦ ያበለጽጋል። እዚህ በመስራቴ ትልቅ ደስታ ይሰማኛል። የቴክኖሎጂ ሽግግርም እያደረግን ነው።
እዚሁ በአገሪቱ ውስጥ በማምረት የዚህ የውጭ ምንዛሪ ለመቀነስ በምናደርገው ጥረት ከፍተኛ የሆነ ጠቀሜታ ነው ያለው።
ይህ ፋብሪካ በሰዓት 150 ቶን የድንጋይ ከሰል የማጠብና የማበልጸግ አቅም ያለው ሲሆን በዓመት 1 ሚሊዮን ቶን የድንጋይ ከሰል የማጠብና የማበልጸግ አቅም አለው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ80 ብር ከ2 ሳንቲም እየተገዛ በ81 ብር ከ62 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ74 ዶላር፣ በኒውዮርክ ገበያ ደግሞ በ71 ዶላር እየተሸጠ ነው። መረጃው ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ የቢዝነስ የሰዓቱ ዘገባዎቻችን በዚያ በቁ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።